እሺ፣ ታዛን ነው እየሰማችሁ ያላችሁ።
እሺ።
የውጭ ሀገር ሰዎችና የሀገር ቤት ሰዎች።
ኑሮ የእንጀራ ጉዳይ ሆኖብን ስራ ፍለጋ በደንብ እንንቀሳቀሳለን። አዳዲስ እድል ፍለጋ፣ አንዳንዴ ደግሞ በተገደንም በብዙ ምክንያቶች ከሀገር ውጭ እንሆናለን። ከሀገር ውጭ የሆነ ሁሉ ይሄን ይላል ማለት አይደለም። የትኛው የዓለም ክፍል ያሉ ሰዎች ናቸው ብዙ ጊዜ የሚለውንም ማሰብ አለብን። ኢኮኖሚ ለማሻሻል የሚደረገው ሩጫ ውስጥ ጥሩ ገንዘብ እናገኝባቸዋለን የሚባሉ፣ ለፍተን ጥረን ግረን ለመኖርም ፍቃድ የሚሰጡ ሀገራት የሚባሉ አሉ። አሁን አፍሪካውያን የሚሄዱባቸው መካከለኛው ምስራቅ ሀገራት፣ አሜሪካና አውሮፓ ይታወቃል። በባህርም በምንም ብለሽ ትገቢያለሽ እዛ። ይህንንም ልፋት ደግሞ ሳያዩ እዛ ቀድሞ በሄዱ ወላጆቻቸው አማካኝነት ደግሞ እዛው ተፈጥረው ደግሞ የሚኖሩ ሰዎች አሉ። እዚህ ካሉ፣ ሀገር ቤት ካሉ ወገኖቻቸው ጋር ይገናኛሉ። አክስት፣ አጎት፣ እናት፣ አባት፣ አያት ብዙ ነው። አብሮ አደግ ብዙ አለ እና Project Abroad የሚል አንድ አፍሪካውያን በዚህ ላይ ምን አሉ ብሎ ባወጣው ነገር ውስጥ ከአፍሪካ ተነስተው በውጭ ሀገር የሚኖሩ ሰዎች ሀገር ቤት ባሉ ሰዎች የሚማረሩባቸው ነገሮችና የዚህ ተቃራኒ ደግሞ እዚህ ሀገር ቤት ሆነን በውጭ ሀገር በሚኖሩ ሰዎች የምንማረርባቸው ነገሮች ምንድን ናቸው የሚለውን ከኛ እንጀምር።
እሺ።
አንደኛው
እኛን ካማረን ሀገር ውስጥ የምንኖር ሰዎች።
አዎ፣ ምን ብለዋል አፍሪካውያን? የኑሮ ዘያችን ሊለያይ ይችላል እንደተባለው እዚህም አፍሪካዊ ነን ብለን እየኖርን በኢኮኖሚ ልንለያይ እንችላለን። ለምሳሌ ጥሩ ኢኮኖሚ ያላቸው ሰዎች ከዛ ቤተሰብ ውስጥ ወጥተው ውጭ ሀገር ቢኖሩ ይሄንን ሀሳብ ያስባሉ ብለን ላናስብ እንችላለን። ግን አብላጫው እዚህ ጋ የተመለሰው ነገር በኢኮኖሚም ተመሳሳይ ማንነት ያላቸው ሰዎች ከነሱ ተነጥለው ውጭ ሀገር የሄዱ ሰዎቻቸው በምን አማረዋቸዋል፣ እዛ ሆነው ብቻ ሳይሆን እዚህም ከመጡ በኋላ የሚለውን ነው ለማየት የሞከሩት። ቅድም የተባለው ምንም የማናውቅ አድርገው ማሰባቸውን ተብሎ እንደውም ድህነት እውቀት አልባ መሆን ከሚለው ጋር እኩል ይሆናል የሚሉት ነገር አይስማማንም ብለዋል። መረጃ አልባ ድህነት። አዎ፣ በቃ አፍሪካውያን በብዙ መንገድ ኑሮን የሚታገሉ ህዝቦች ናቸው። በቁጥር ብዙ ነን። ብዙ መሻሻል ያለባቸው ነገሮች አሉ። ያው እነሱ አደጉ ብለው የሄዱባቸው ሀገራትም በብዙ ነገር ትኩረት ያደርጋሉ አፍሪካ ላይ። ስለዚህ አፍሪካ ኋላ ቀር መሆን፣ ድህነቷ፣ ለዚህ ድህነት ደግሞ ብዙ ነገሮች ሰበብ ይሆናሉ። እዛ ላይ ነው stuck የሚያደርገው አይምሯቸው።
ምንም ነገር አቆመ የሚለው ነገር ለምሳሌ አዳዲስ ከመጡ ነገሮች ጋር አይደለ፣ ከቴክኖሎጂውም ከፋሽኑም ከምሰሚው መረጃ ጋር በተገናኘ ወደ ኋላ የቀረሽ ተደርገሽ የሚያስቡበት መንገድ አለ። ይሄ አለመግባባትን ይፈጥራል። ለምሳሌ ፒዛ እዚህ ሀገር አለ እንዴ እኮ የሚሏል።
ድንግጥ ያደርጋል።
ፒዛ ትበላ ታውቁታላችሁ? ፒዛ ነው
ለመጀመሪያ ጊዜ ለሀገር መከራከር የሚጀምሪው እኮ እነሱ ሲመጡ ነው። በነገርሽ ላይ እንደ ሀገር ራሱ ያልተከራከርሽላቸው ነገሮች ካሉ ያለሽ እኛ እኮ ማለት እንጀምራለን።
ዋይፋይ በየቤቱ መጠቀም ጀምራችኋል።
ይሄ ፋሽን ቀድሞ ገብቷል።
እንደዚህ እንዲህ እንዲህ አይነት ጥያቄዎች ይነሳሉ። ግን አንቺ ከነሱ የተሻለ ብዙ መረጃ አለሽ በጉዳዩ ላይ ወይም በጣም ተጠቅመሽበታል። በቃ አንዳንድ የምትጠቀሚባቸውንም ቁሳቁሶችም ሊሆን ይችላል። እንደማታውቂው ነገር አድርገው እንዳትነኪው፣ ይሄ ምን እንደሆነ ታውቂያለሽ፣ ከዚህ የተመረተ እዚህ ሀገር የሚሰራ
ማኑዋሉን አንብበሻል። በጣም መቼም በተለይ ላወቀ ሰው ሳያውቁ እየተባሉ ላሉ ሰዎች ይውሰዱ፣ ምክርም ትምህርትም ያጋሯቸው፣ ችግር የለውም።
እዚህ ያለው ሰው ቀድሞ
የእውቀት የቴክኖሎጂ የዘመናዊነት ሽግግር አንዱ እንዲህ ነው። ሌላው ሀገር ሰልጥነው የመጡ ሰዎች ቤት ለ vacation ሲመጡ 2 ወር 3 ወር አጋብተውብሽ የሚሄዱት ነገር ይኖራል። እያወቅሽ ከሆነ የእውነት ደግሞ ምናልባትም ከነሱ የሚበልጥ መረጃ ኖሮሽ እየኖርሽ ከሆነ በዛሽ በምትኖሪባት ደሳሳ ጎጆ፣ ደሳሳ መንደር ውስጥ ወይም በተጎሳቆለው ከተማ ውስጥ ብቻ ባለው ነገር ውስጥ አትችይም፣ አታቂም፣ መረጃው እዚህ ያልደረሰም የሚለው ነገር አማሯል አፍሪካውያን እና እንዴት መኖር እንዳለብን የምናውቅ አይመስላቸውም የሚለውም አብሮ የሚሄድ ነው። ይሄ ከመረጃና ከእውቀት ጋር የተገናኘ ነገር ነው። ሌላው የገንዘብ ስሌት ነው። የገንዘብ ስሌት እኛም ሀገር እንላለን በብዙ መንገድ መዝናናት ይፈልጋሉ፣ ዋጋው ያበሳጫቸዋል። መለገስ ይፈልጋሉ፣ የሚያወጡት ዋጋ ያነጫንጫቸዋል። ስለ charity ሊያወሩሽ ይችላሉ። በጣም ብዙ በቃ ይሄ እነሱ ሀገር charity ው እንዴት እንዳደገ፣ እንዴት በ system በግዴታ እንደሚከፍሉ Charity ደግሞ ለእኛ ለአፍሪካውያን እኛ ለምንበላው ለምንጠጣው ሁሉ በቀጥታም በተዘዋዋሪም ምን ያህል ነገር እንደሆነ፣ ያደጉበት ሌላው መንገድ ራሱ መለገሳቸው መሆኑን ይነግሩሻል። ግን ብዙም አይደሉም። መቆጠብ ይፈልጋሉ። እነሱን የሚጠብቅ ብዙ ኃላፊነት ደግሞ አለ። የራሳቸው ህይወትንም
ገንዘብ አወጣጥ ላይ ስሌት የተባለው ዶላሯን አሁን እዚህ ሲመጡ በደንብ ይመቷታል።
እንዴት እንዳገኙትም ስለሚያውቁ ነው።
ለዛ ይመስለኛል። እኛ ደግሞ እዚህ
ልንረዳቸው ይገባል።
ምንድን ነው እንደዚህ የሚያንገባግባቸው ዶላር ይዘው መጥተው የሚል አለመግባባት ይፈጠራል አይደለ? እያንዳንዷን ነገር አስልተው አቅደው ማውጣት ይፈልጋሉ እና ዝም ብለው መስጠትም መበተንም አይፈልጉም። የተባለው ነገር ነው፣ ሰርተው የሚያገኙት ነገር ነው እና $100፣ $50፣ $10 ለእነሱ ዋጋ አለው።
በጣም።
እኛ ደግሞ እስከመጡ ድረስ ለምን ዶላሩን አንመነዝረውም ነው። መንዝረን የምንፈልገውን ነገር ለምን አያደርጉልን? ግን አንዳንዴም ደግሞ የበዛ ስሌት ውስጥ ይገባሉ። ለዚህ ለውሃ ይሄን ያክል ብር ተወዶ የለ እንዴ ሁሉ።
አንድ ሰው ሲነግረን
ቁጭ ብላችሁ ጥሬ ስጋችሁን እየበላችሁ ነው ኑሮ ተወደደ የምትሉት፣ ምን ተወደደ ይሄ ሁሉ ገንዘብ እየወጣ እየተበላ የሚሉ እንደዚህ አይነት በቃ ክርክሮች።
ከአውሮፓ የመጣ አንድ ወጣት ልጅ የአብሮ አደጎቼ ናቸው አለ እና ሁልጊዜ እንገናኛለን። ያው ወደ ኪሴ ይገባልና ሜኗን ካየው በኋላ መጨረሻ ላይ ሲመጣ receipt ኡ ተለቅ ይልበታል። ከዛ ወደ እሱ ሀገር ሲመታው ያ ገንዘብ በጣም ትልቅ ነው። ሆቴል ገብተው ክትፎ ምን ለበሉበት። ከዛ አንድ ሁለት ያዩኝና ይጠቃቀሱና በቃ ፈታ በይ ከፍለናል ይላሉ እና ነገ እንገናኝ ስላቸው እንደዛ በሚቀጥለውም ቀን ከዛ ሶስት አራት ስደግም አይ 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 በዚሁ ከቀጠልንማ እያከሰርከን ነው። እነማን ናቸው እንዲህ የሚሉት? እዚህ ያሉት። እና ዛሬ ልጋብዛቸው የእውነቴን ወይ ቀድሜ ከፍዬ ቁጭ ማለት አለብኝ፣ አሳቀቁኝ አለ። ልክ እንዲህ ልትተላለፊ ትችያለሽ አንቺ ጋር ነው
እዚህ ሀገር ያለ ሰው በቃ ስለለመደው ሁሉንም ነገር ኧረ እኔ ጋብዛችኋለሁ ሊል ይችላል።
አትጨነቁ፣ ይሄን ያክል ያስብላል። ሁኔታቸውንም ስታዩ እንደዛ ነው። ሌላኛው ሰው ሁሉ ልዩ ትኩረት እንዲያደርግላቸውና እንዲያደርግባቸው ይፈልጋሉ የሚል ነው። ጊዜ እንዲሰጣቸው፣ እንዲያጫውታቸው፣ እየተፈራረቀ እንዲንከባከባቸው፣ እየተፈራረቀ አብሯቸው እንዲሄድ፣ ከተማ እንዲያስጎበኛቸው፣ ያው እዚህ ባሉበት ጊዜ ሁሉ አብሯቸው ጊዜ እንዲያሳልፍ።
ምክንያቱም እነሱን ለመዝናናት ነው የመጡት።
አዎ።
ብዙ ጊዜ በስራ ጫና ውስጥ አሳልፈዋል። እዚህ ሲመጡ ፈታ ማለት ነው የሚፈልጉት። እና ደግሞ ፈታ ለማለት ብቻሽን ፈታ ማለት ደስ አይልም አይደል? ወገንሽን ዘመድሽን ፈልገሽ ነው የምትመጪው።
እውነታው ግን ሁሉም የራሱ የህይወት ሩጫ አለው ባይሞላ እንኳን።
ግን አሁን እየተረዱት ይመስለኛል። ምን እዚህ ሀገር ሰው ሁሉ ከዛ የባሰ እኮ ሆኗል፣ busy ነው። እንዲያውም እኛ እንሻላለን፣ ከዛ ሆነን እንደዋወላለን፣ ቢያንስ በቃ video call አድርገን እንጠያየቃለን። የማይገናኝ ሰው ሁሉ እኮ አለ እዚህ አብሮ እየኖረ፣ በኢትዮጵያ ውስጥ ነው የምኖረው ይላል፣ አይገናኝም። እና አንድ ማስታውሰው አንድ ጓደኛችን መጥቶ ማን ያገኘው በጣም ደበረው። ሁሉም ሩጫ ላይ ነው። በቃ እኔ ደበረኝ ሊሄድ ነው፣ ላራዝም አስቤ ነበረ፣ ትንሽ መቆየት ፈልጌ ነበረ። ሁሉም ስደውልለት busy ነኝ ስራ ላይ ነኝ ነው የሚለው እና ምን አረጋለሁ እዚህ ቆይቼ ሲል
እቹ ሩጫ ናት የምታኖረን ይላል። ደግሞ እዚህ ቤት አገር ቤት ያለው ሰው ምን ታደርጊዋለሽ? ከዚህ ቀደም ያው ብዙ ሰዎች የመገኘት እድል ነበራቸው። በቃ ይሄ ዘና የማለት
ያው ከውጭ ነው የመጣው ሲባል
ኢኮኖሚውም ከባድ ሩጫ ውስጥ አልከተተንም ነበር፣ ችግር አልነበረውም። አሁን ግን አንድ ቀን አልሰራሽም ወይም አንድ ሳምንት ማለት ምን ይዞ ይመጣል የምናውቀው ነው። ያው ወደ እነሱ
አብሬም ልዙር ካልሽ ያው በደንብ ስፖንሰር ተደርገሽ ካልሆነ
ዲያስፖራው ስፖንሰር ማድረግ አለበት። ጊዜሽንም ወስዶ ገንዘብም አስልቶ አስጨንቆሽ አይሆንም። ሁሉንም ነገር ከነበሩበት ሀገር ጋር ማነጻጸር ከባድ ይሆናል። የእቃውንና የአገልግሎት ዋጋውን፣ መሰረተ ልማቱን፣ የአኗኗር ዘዬውን፣ የትራፊክ ፍሰቱን፣ አጠቃላይ የሀገሩን system ከነበርሽበት ሀገር ጋር ወይም በተለይ አደጉ የምንላቸው ሀገራት ጋር ያሉ ደግሞ ከሆኑ ከዚህ ጋር የተያያዘው አንድ ነገር እኛ እኮ እኛ እኮ ይላሉ ተገንጥለው ማለት ነው። እኛ ያሉት ያው ከኖሩበት ሀገርና አካባቢ ጋር ያላቸውን ልምድና ትስስሮች ለማጠንከር ነው። ያው ሁልጊዜም በድግግሞሽ የኖርንባቸው ቦታዎች ላይ የኛ እኛ የማለት ተፈጥሯዊ ነገር አለ። ግን እዚህ ላለ ነው እንናደዳለን።
አንተ ኢትዮጵያዊ አይደለህ እንዴ? አንቺ ኢትዮጵያዊ አይደለሽ እንዴ? የሚያስብል ሙግት ውስጥ እንገባለን። ምን እኛ እኛ ትላለህ አይነት። እና አንዳንዴ ምን ይሆናል፣ እኔ ችግር የለውም መጥኔ ለእናንተ ነገ አንድ ነገርም ቢፈጠር ወደ ሀገሬ እሄዳለሁ ሊሉ ይችላሉ። ወይም የኔ ሀገር መንግስት ግን እንዲህ አይደለም ሊሉሽ ይችላሉ። ያው የወረቀቷ የኔነት ይዛት የምትመጣው ነገር ትኖራለች። ግን ብዙ ጊዜ የኛ እኛ የምንለው ነገር
አይ በዜግነትም ያው ያገኙ ስለሚኖሩ እኔ American citizen ነኝ ይብላኝ ለእናንተ ይሉሻል። መግቢያ
ያናድዳል። በቃ ለብዙ አፍሪካውያን የሚያናድድ ነገር አለው። በቃ እኛ ሀገራችን ላይ ነው ያለ ነው። ስለዚህ አንተ ስደተኛ ነህ ማለት ነው ወይም መተህብን ነው ማለት ነው የሚል ስሜት ይፈጥራል፣ ያራርቃል ነው። ሌላው ያነሱት ነጥብ በሁሉም ነገር እነሱ እንዲደመጡ ነው የሚፈልጉት። የእነሱ የዛ ሀገር ቆይታ፣ ያጋጠማቸው ታሪክ፣ የጉዟቸው ሁኔታ፣ ስራቸው፣ ህይወታቸው እዚህ ካለው ሰው ላይ የሚወስዱት ምንም ነገር የለም። ስለዚህ አትደመጪም ነው አብረሽ ብትሆኚ እና አሰልችቷቸዋል አፍሪካውያንን
እየተሰማን አይደለም።
አዎ፣ እዚህም ልታወሪው የምትፈልጊው ነገር ይኖራል ከዛ ለመጣው ሰው። ሌላው ራሳቸውን ከሀገርና ወገን ተገንጣይ ያደርጉና ለምን አትሰሩም? ለምን ነው አትሉም? ለምን አትታገሉም? እየከፈላችሁ ነው ዝም ብላችሁ ዋጋው ሲጨምር ዝም እያላችሁ ነው። አስፋልቱ እንዲህ ተቦርቡሮ ችላችሁት እየኖራችሁ ነው። ሚካኤል ታምሬ የሚሰራው አንድ የሆነ ጠፋብኝ ርዕሱ ብቻ በጣም viral ም ሆነ ነበር ቲክቶክ ላይ አንድ ወቅት ላይ ይሄ ስልክ እንጨት አሁንም እዚህ ጋር አለ። ስልክ እንጨቱ ተንጋዶ ወደ እነሱ እሱ ተወልዶ ወዳደገበት
ቤቱን ሊያፈርሰው
ቤት ላይ እንደተዛነፈ ነው የዛሬ ስንት ዓመት የወጣው ከሀገርና እዛ መጥቶ ወይኔ ስልክ እንጨት ነው የሚለው። እና አንዳንድ ጊዜ እንደዛ ሊሆን ይችላል። የሆነ እውነታውን ስትነግሪያቸው እውነታውን መቀበል ሳይሆን ቅድም ከተባለው የነሱ አገር ሁኔታ ጋር አይ አንተም እኮ ሌሎች ታግለው እንዲመች ባደረጉት ሀገር ውስጥ እኮ ነው እየኖርክ ያለው፣ ምን ሄደህ ታግለህ ለውጠህ system አሪፍ አድርገህ የመጣህ መሰለህ እንዴ የሚያስብል አይነት ንጽጽሮች ውስጥ ነው የሚገቡት ማለት ነው። ድሮ እንደምታውቁት መሰላችሁ እንቁላል አንድ እንቁላል እኮ አሁን ብለሽ ብታወሪ እየገዛችሁ እየበላችሁ ነው፣ አልበላም አትሉ አይቀርም የሚል ነገር ሊያነሳሱሽ ይችላሉ።
ወይ ደግሞ እንዴት ነው survive እያረጋችሁ ያላችሁት? በጣም አስገራሚ ነው። እንኳን በደህና ጊዜ ከዚህ ሀገር ሄድኩ ሊሉሽ ይችላል።
በየቦታውና አስተያየት ትችት ማቅረብ ከዚሁ ጋር ተያይዞ ደግሞ ሊያነሱ ይችላሉ። ሬስቶራንት ውስጥ፣ መንገድ ላይ፣ መንደር ውስጥ፣
ማኔጀር ጥሩልኝ፣ የእነሱ style እኮ ነው። ማኔጀሩ ጥሩልኝ፣ ማኔጀሩ የለም፣
ስራ አስኪያጁ የለም፣ Where is the CEO የሚለው የዲያስፖራ አፍሪካ ውስጥ ሲመጡ አንዱ አሰልቺ ነገር ነው ተብሏል። ይሄ ማለት እንግዲህ ለመብታችን ወይም ለመብታቸው የእውነት የታል የሚመለከተው አካል የሚሉትን ሰዎች አይመለከትም።
ያው እኛ ሀገር ማኔጀሩን ቢጠራ የሚፈታው ችግር
የሙቀት መለካት የለም። አይ የሚፈቱም አለ።
አንድ በተለይ ሬስቶራንቶች ውስጥ አንድ አይነት እኮ ነው።
እሺ እናስተካክላለን ብሎሽ ነው የሚሄደው ለዛሬ ግን አይደርስም።
ይላል። ሌላ ምንም በቀጣዩ ጊዜ በደንብ ጉዳዩን ትኩረት ሰጥተው ተወያይተውበት ችግሩ ይደገማል። ሌላም ጊዜ ብትሄጂ ያጋጠመሽ ችግር ሊደገም ይችላል።
ሌላው እንደዚሁ ከ lifestyle ጋር በተገናኘ ያላሰባችኋቸው መብቶችን ለማስከበር ጥያቄ ሊያነሱ ይችላሉ፣ ሊከራከሩ ይችላሉ፣ ሊታገሉ ይችላሉ፣ የዘመቻ ቅስቀሳ ሊያቀጣጥሉ ይችላሉ። ባላቸው የ vacation time የእንስሳት መብት፣ የሴቶች መብት፣ የህጻናት መብት፣ የሰራተኞች መብት ሊሉ ይችላሉ። እነኚህ ሁሉ
ያ ማለት እንዴት ነው? ለምሳሌ social media ቸው ላይ ዛሬ እንደዚህ ቦታ ሄጄ ያጋጠመኝ ብለው ጉዳዩ መነጋገሪያ እንዲሆን ሊያደርጉ ይችላሉ።
ሊያደርጉ ይችላሉ። ይሄ እንግዲህ ምንድን ነው ራሱ የድህነቱ መጠንም እንደተባለው በብዙ መንገድ እየተሰሩ ያሉትን ስራዎች ከግምት ውስጥ ባስገባ ሁኔታ ሳይሆን ቀጥታ ንጽጽሮሹ የሚፈጥረውም ነገር ነው። ሌላኛው የሰዓት አጠቃቀም ላይ ልትወዛገቡ ትችላላችሁ የሚል ነው። ያው ረዘም ያለ ጊዜ ይሰራሉ፣ ጠዋት ማታ የሚለውን ላያውቁት ይችላሉ። አንዳንዴ ወቅቶችንም እንደዛው።
8 ሰዓት እንገናኝ ስትያቸው እኮ 2 o'clock ነው፣ 6 o'clock እንደዛ ነው የሚሉሽ። በዛኛው ሰዓት ነው።
በዚህ ሀገር ነው፣ በእኔ ሀገር ነው፣ በእኛ ሀገር ነው እኮ ማለት ምን ልትል ፈልጋ ነው?
21:00 ነው። ያው በእኛ ኢትዮጵያ ነው ያለነው አይደል? በእኛ ልትይ ትችያለሽ። እሱ ብቻ ሳይሆን ማታ ሊቀጥሯችሁ ይችላሉ። ለምሳሌ 4 ሰዓት አንቺ ወደ ቤት የምትገቢበት ነው። በቃ የ trend ኡ ይታወቃል። ኢትዮጵያ ውስጥ የትኛው ሰዓት ከስራ ሰዓት ውጪ ነው፣ የትኛው ሰዓት ከቤተሰብ ሰዓት ውጪ ነው የሚለው። 4 ሰዓት ተገናኝተን ለምን ጥሩ ጊዜ አናሳልፍም ሊሉ ይችላሉ። ማታ ማለት ነው። ለምን ጠዋት 12 ሰዓት አንገናኝም ሊሉ ይችላሉ። የ12 ሰዓት ጠዋት
አይ ስቅድ 6 ሰዓት ለማለት ነው ቲጂ ከቀኑ።
ሁሉም ሰዓት ብቻ እንቅስቃሴ ያለበት የሚለው እነሱ ከለመዱት አዙሪት ጋር ሊያገናኙት ይችላሉ ማለት ነው። እዛ ምንም ችግር ስለሌለው ፈረቃው። ሁሌም ባለፈው የላኩትስ የሚለውን አይረሱትም። ባለፈው የተላከውማ አለቀ፣ ባለፈው የተላከውማ የሚለውን ማብራሪያና ይሄ ምንድነው ክርክር ሊፈጥር ይችላል ነው። ባለፈው የላኩት ልብስ እንዴ ለበስኩት አለቀ፣ ሌላ ደግሞ ያስፈልገኛል፣ ባለፈው የላኩት ገንዘብ። ይሄ እንግዲህ abuse ለሚያደርጉ አይደለም። Abuse አድርገው ከውጭ የሚመጡ ሰዎች ውጭ ዘመዶቻቸውን አሁንም የለም አሁንም የለም የሚሉ ሰዎችን አይመለከትም። ደግሞም ልክም ናቸው። ባለፈው የላኩትስ ማለት አለባቸው ውጭ ያሉት ሰዎች፣ እነኛዎቹን ሳይሆን የዛሬ 2 አመት የዛሬ 3 አመት የሆነ ሶስት ልብስ ተልኮልሽ ሊሆን ይችላል። ከሶስቱ ልብስ ውስጥ ባለፈው የላኩትስ ብትባይ አንቺ ራሱ ረስተሽዋል። ከዛ በኋላ ብዙ ልብስ ተፈራርቆ ሊሆን ይችላል። ብዙ ቁሳቁስ፣ ገንዘብም እንደዛው። ኢኮኖሚ ደረጃችን ምን እንደሆነ አላወቀውም እንዴ፣ አላወቀችውም እንዴ፣ 100 USD ምን ማለት እንደሆነና ምን እንደሚያደርግ አልገባትም።
ትዝ አለኝ ሰብሰብ ብለን ስንሄድ 50 ብር አውጥቶ እስቲ ቁርጥ ስጋ ልጋብዛችሁ።
በደህና ጊዜ እኮ ነው። ግን ያኔም አይገዛም።
እንደው ምን ልጋብዛችሁ? 50 ብር አይጋብዝም። ስድስት አንሆን።
በዚህ ጊዜ እንዳይመስለው ሰውና የባሰ አታሸማቂኝ ጸጊ። ስንት አመት ይሆናል?
ኧረ ብዙ ሩቅ አይደለም።
ዋና መንገድ ላይ እኮ ነው ደግሞ ሰው እየሰማ ብዙ ነን ደግሞ።
ዋና መንገድ እንደዚህ አይነት ነገር አለባቸው።
ከዛ በኋላ የተባለውን ቢሰማ ነበረ ለእድሜ ልክ ትምህርት የሚሆነው።
ታዲያ።
እና ታዲያ እስካሁን መኖር አለበት የሚያስብል ቁጣ ይፈጥሩባችኋል ነው። መኖር እኮ የለበትም ያ የላኩት ነገር ነው። ከሁኔታው ጋር የማይሄዱ አማራጮች ደግሞ አሏቸው። አሁን situation የሚባል ነገር አለ፣ ወይም ለሁኔታው የምትቀያየሪያቸው ነገሮች። በሶስት ታክሲ የሚካሄድበት መንገድ ላይ ጥሩ ለብሰንና ተጫምተን walk ማድረግ አለብን ብለው ሊነሱ ይችላሉ። Walk አታረጉም እንዴ? Walk እኮ ነው የሚደረገው እኛ ጋር፣ ዝም ብሎ እየተሰለፋችሁ የምትጋፉት ብለው ከመገናኛ የት ማለት ነው ሶስት ታክሲ ሜክሲኮ ብለሽ አስቢው ሊያደርጉ ይችላሉ። ልትደክሚ ትችያለሽ። አብረሻቸው እቃ አሸክመውሽ ሊሆን ይችላል።
ይወዳሉ በእግራቸው መሄድ።
ያልተመቸ አርገሽ ሊሆን ይችላል።
አንዳንዶች ናቸው።
አንቺ በጣም የሚሞቅ ልብስ ለብሰሽ ሊሆን ይችላል። ወይም ብርድ ሆኖ አካባቢው አለበሽ ይሆናል በደንብ። እነኚህ ነገሮች ሪፖርት ተደርገዋል። ብዙ የሚያማርሩ ነገሮች ሊኖሩ ይችላሉ። አንድ የገረመኝ ነገር ከኬንያ ነኝ ብሎ "I want to be relaxed" የሚል ረዥም ቲሸርት 1959 ይላል። ያው ፋሽናቸው ላይ since ምናምን ብለው ከዚህ ዓመተ ምህረት ጀምሮ ብለው tag ያደርጋሉ። ግን እንቅልፍ የተኛች ጥንቸል ናት ያለችበት ይላል ቲሸርቱ ላይ። እና ያ ባለፈው የላኩልህ ጠቅሶት ማለት ነው ወንድሙ የታል የምታደርገው አለኝ። ለመኝታ ለቢጃማ ራሱ ለመጠቀም እንዴት ነው እጁ ላይ የኖረው ወንድሜ ጋር በዚህ ዘመን ያልኩትን ቲሸርት ማለት ነው። እና ይሄ "I love Texas" ቢጃማማ ተዉት፣ አክስቴ ላከችልኝ። አሁን እኔ ቢጃማ ነው የሚያስፈልገኝ፣ ሰው ፊት የምቆምበት ጥሩ ልብስ ነው የሚያስፈልገኝ ብሎ fun ያደረገ ሰው አለ። ስንመለስ ደግሞ ከነሱ በኩል ያለውን ብናይላቸው ጥሩ ነው።
እነሱ የተማረሩበትን ነገር ተመልሰን እንመጣለን። ታዛ ነው የምትሰሙት።
ታዛ ታዛ።
እሺ፣ ታዛ ነው እየሰማችሁ ያላችሁት። ቀደም ሲል ምን አንስተናል? ውጭ ሀገር ከአፍሪካ ሄደው ውጭ ሀገር የሚኖሩ ሰዎች እንግዲህ ሀገር ቤት ያሉ ሰዎችን የማይረዱበት መንገድና አገር ቤት ያሉ ሰዎች ደግሞ ከአፍሪካ ወደ ውጭ ሀገር የሄዱ ሰዎችን በተመለከተ የሚያናድዳቸውን ነገር አውርተን ነበር። እሺ፣ ከአፍሪካ ወደ ውጭ ሀገር የሄዱ ሰዎች ደግሞ በእኛ በምን ይናደዳሉ?
አዎ፣ ሁለታችንም እንፋጠጥ እስቲ፣ እነሱን ብቻ እያሙ እዚሁ ስላለን መደሰት ሳይሆን እነሱ ምን እያሉን ነው? ሁሌ ችግርን ማውራት፣ ችግርን በተለያየ መልኩ ማስረዳት። ደግሞ ቅድም ካለው ነገር ጋር እኮ በጣም ይዛባል። እነሱ መዝናናት ይፈልጋሉ፣ ዋጋው ያበሳጫቸዋል። Fair ያልሆነ ብዙ ነገር አለ። ሲመጡ መለገስ ይፈልጋሉ፣ የሚያወጡት ዋጋ ያነጫንጫቸዋል እያልን አልነበር? እኛ ደግሞ ችግርን ማውራት፣ ችግርን በተለያየ መልኩ ማስረዳት የቤተ ዘመዱ ሁሉ ወሬ ነው። ይሄ ደግሞ አንድና ሁለት ሰው ብቻ ላይሆን ይችላል። እንደው እኮ ለመማር ፈልጌ፣ ቢዝነስ ለመጀመር አስቤ፣ በዓል ደርሶ የልመና ስነ ልቦና እና በንግግር መሀል ሁሉ እነኚህ ነገሮች ማጀቢያ ናቸው።
ጠቆም አድርገሽ ማለት ትፈልጊያለሽ የሆነ ነገር እንዲሰጥሽ።
እና አሁን የት ነው ያለኸው ታዲያ ሲለው አንድ ቪዲዮ እያየው አሁን የትኛው ባንክ ፊት ለፊት መሰልኩ? ኧረ እኔ ባንክ አላልኩም እባክህ፣ አለ ሌላም የግል ባንኮችም አሉ። አሀ በሞባይል ይሻላል። አያዳምጠውም። ቀጥሎ ያለ
በቃ ብር ሊልክ ነው።
አዎ እንዴ ምን እያልከኝ ነው? ምን ያህል ነው? በቃ ጉጉቱ እሱ ነው። እነሱ ሲደውሉ መደወላቸው ከአንድ የሆነች ጥቅም ጋር የተገናኘ፣ ወይ ደወለ፣ ቆይ ልበለው ልበላት፣ ቆይ እንደውም ለዛ ነገር ቆይ ቆይ ለማሰብ። ትላንት ልከውልሽ ዛሬ ከደወሉ ደግሞ ሊደብርሽ ይችላል። ምክንያቱም ሌላ ጉዳይ ነው የሚያወሩት። መቼም በየቀኑ ባንክ ሂጂ አይሉም ወይም ልክ ያለው አይሉም። ይሄ ነው የልመና
የበዓል ሰሞን በተለይ ባይደውሉ ይሻላቸዋል ማለት ነው።
ዝም ብለው ቢልኩ ይሻላል። እና አሁን የታመመ አክስትም አለሽ፣ እንደው የታመመች ኧረ ጠይቂ ሊሉ ይችላሉ እናት ወይም እዚኛው ቤት ያሉ። አሁን ብዙ ውጭ ሀገር ያሉ ሰዎች ኮርተዋል፣ ሸሽተዋል፣ እኛንማ ከሄዱ በኋላ አላዩም የሚል ወቀሳ፣ ቅሬታ የተሸከሙ ናቸው። ግን ለምን እንደዛ ሆኑ? ራሳችንም ሊሆን ይችላል ያራቅናቸው። ሁሌ በልመና ስነ ልቦና ጎንበስ ጎንበስ እያልን እንዴ መኩራት ነው።
ምን ኑሮ መሰለሽ፣ ኑሮ መሰለሽ የምንኖረው ሽንኩርት 90 ብር ገብቶ
አዎ እሱ ነው። በተለይ ሳይጠይቁን በተለይ
ጤፍ እንደዚህ ገብቶ ትያለሽ። ኑሮ እኮ እየኖርን አይደለም።
ወይ ደግሞ ራሳቸው በጣም እንደ አንቺ እግዜር የሚወደው አለ ልትይ ትችያለሽ።
አንደኛውን የምንመጣበትን ነገር ብታመቻች
ያው ዞሮ በቀጥታም በተዘዋዋሪም እየለመንናቸው እያሳቀቅናቸው እንደው ዝም እያልሽ ነው ይሄን ፍንጭ እየነገርኩሽ እያልናቸው ነው። ሌላው ስለ ሌላው ዓለም በተለይ ስላደጉ ሀገራት ምንም ግንዛቤ የላቸውም። አሁን ቅድም እውቀት መረጃ የለም የሚለው መረጃ አለን ለሌሎች ነገሮች ላይ፣ ቴክኖሎጂ አጠቃቀም ላይ ይሄ እነሱ እዛ ሆነው የሚያደርጓቸውን ነገሮች እኛም ማድረግ ችለናል። ድህነትም ቢኖር ግን ቴክኖሎጂው ማለት ተመሳሳይ ነው ቴክኖሎጂው። እዚህ ጋር ግን ግንዛቤ የሚባለው ምንድን ነው? የውጭ ምንዛሬ ምንድን ነው? እንዴት ነው የሚገኘው? በሰዓት መስራት፣ በሰዓት መክፈል፣ የነሱ ሀገር ታክስ፣ ከተማ ውስጥ ሲሰራ የትራንስፖርት አማራጫቸው፣ የኔ ዘመድ የኔ ቤተሰብ ምንድን ነው ስራዋ? የት ነው የምትኖረው? ማን share ያረጋታል ወጪ? የቱ ነገር እያስጨነቃት ነው?
አሁን ለምሳሌ አይፎን ስልክ እንዲያመጡልሽ ልትፈልጊ ትችያለሽ። ለራሳቸውም የላቸው።
እነሱ ራሱ ምንድን ነው አይፎን ስልክ version እናወራለን አይደል? የዚህኛው version ነው ብለን ሁሉ እንመርጣለን። ምን ማለት ነው ለነሱ? መቼ ነው እጃቸው ላይ የሚደርሰው የሚለው የለንም ነው። ሁሉም ነገር በገፍ አለ፣ የውጭ ምንዛሬ በገፍ አለ የሚለው ብቻ ነው አይምሯችን ውስጥ ያለው። ምን ተሰርቶ ለስንት ሰዓት ተለፍቶ በሀገሩ ያሉ የኑሮ ወጪዎች፣ ወቅታዊ ጉዳዮች ሳይቀሩ በቃ አሁን ዩክሬንና ራሽያ ጸብ ሲጀምሩ ዩክሬንም ራሽያም ውስጥ ዘመዶች ይኖራሉ አይደል? ምን ማለት ነው ለነሱ? እንኳን ለነሱ ለእኛ ምን ማለት እንደሆነ አይተነዋል። እሱን ለመረዳት አለመሞከር፣ የኑሮ ወጪያቸው እንደውም አንዳንድ ቪዲዮዎችን እመለከታለሁ የሚሰሯቸው ልክ $3500 ገባላችሁ ይላቸዋል። ልክ እኛ አሁን ደግሞ ሲከፈለን ባንካችን ላይ እናያለን አይደል? አካውንታችን ውስጥ wow ቲና ወዲያው ኳኳኳኳ ለእንትን፣ ኳኳኳኳ ለኢንሹራንስ፣ ኳኳኳኳ ለምናምን።
እሱ ነገር እኮ ጀመረ እኛ ጋር አይደል?
የ bill ህይወት።
በጣም።
ከዛ የ bill ህይወት የሚመራቸው መሆኑን የሚያሳዩባቸው ቪዲዮዎች ይገርሙሻል። በቃ በዛ ደረጃ እንድንረዳቸው ይሄ ቪዲዮ አገር ቤት ላላችሁ ቤተ ዘመዶች፣ ወዳጅ ዘመዶች ነው ይላሉ እነሱ። ሌላው ላኪልኝ ላክልኝ ይሉኝታ አልባ ጥያቄ ሁሉንም ነገር ነው።
ገንዘቡ፣ ቁሳቁሱ ቅድም ካልነው የልመና ስነ ልቦናው ጋር የሚሄድ ነው። ግን እዚህኛው ጋር ለየት የሚለው ነገር ምንድን ነው? እየለመንኩሽ አይደለም፣ ግን ይህን እቃ እንደው ፈልጌው አጥቼው፣ ይሄ ነገር እንደው የአሜሪካው version ጥሩ ነው ተብዬ ጀርመኑ እያልሽ ነው ፍንጭ የምትሰጫቸው። እና ሁልጊዜ አንቺን ሲያስቡ የሆነ እቃ መላክ አለባቸው ወይም የሚልኩት ነገር አለ ብለው ነው የሚያስቡት። እስቲ ስለ ልምዳችሁ ንገሩን የሚለን የለም። ስለኖሩበት ሀገር አስገራሚ ነገር፣ ባህል፣ የስራ ልምድ መናገር ይፈልጋሉ። ቅድም ወሬ ያበዛሉ ተብሏል፣ ግን ስለሱ መናገር የሚፈልግ የለም፣ መስማት የሚፈልግ የለም ብለው ግን በተገላቢጦሽ
ስለሚያወሩ ነው ራሳቸው ቀድመው እያነጻጸሩ ያወሩ ይል። ይሄ ትክክል አይደለም ይሄኛው አባባል።
እንግዲህ ምናልባት ሳንጠይቃቸው አውርተዋል የሚለውን ላያስቡት ይችላሉ እነሱ። በነገራችን ላይ ግን ጀርመን ከሆኑ አመታት በኋላ ነው አይደለ በጣም እያደገች የመጣችው። እዛ ያለው challenge ግን ምንድን ነው አንልም እኮ እኛ። እንዲህ ካልሽም ወይ የሚዲያ ሰው ነን ማለት ነው።
አዎ፣ አሁን እኔ እንደዚህ አይነት ነገር አለብኝ። ይሄ በሚዲያው ምንም የምሰሚው ነገር አለ አይደለ? መረጃው እንደዚህ አይነት ጥያቄዎችን እጠይቃለሁ። ከዛ ደስ ይላቸዋል። በተለይ ይሄ ጉዳዩ ላይ በደንብ ቅርበት ያላቸው ሰዎች ከሆኑ፣ መረጃ ያላቸው ሰዎች ከሆኑ በደንብ ያብራሩልሻል።
ይፈልጋሉ። አለበለዛ ግን ምንድነው ወደ ትረባ ነው የምንሄደው። ጀመረው ደግሞ የሚገርማችሁ ህንድ እያለው፣ የሚገርማችሁ ጀርመን እያለው የሚሉ ሰዎች አሉ አይደል? ሶስት ነገር ጠቅሰውም ነው ጀምረው ጀመራት እንባባላለን። እና ሌላኛው means ኡ የለም እንጂ ይላሉ። ይሄ በጣም አሰልቺ ነው። Means ኡ የለም እንጂ ስድብ ነው። አንቺ means ኡን አግኝተሽ ነው፣ አንተ means ኡን አግኝተህ ነው። ወዳጅ ዘመድን ስንመክር ወይም እንዲህ ብታረግ እንዲህ ቢሆን እኮ ብለን ስንል እንደ ቤተሰብ እንደ ወዳጅ ዘመድ መች አጣ ነው እሱ means ኡ የለም እንጂ ይሉናል። መላው የለም እንጂ
እንደዛ እንደማለት
ነው እንባላለን። እና ይሄ ደግሞ ትንሽ ያናድደናል። ወይም ቀጥሎ ሌላ ነገር እንዳናወራ አፋችንን ይዘናል ነው። Means ኡንማ እየነገርኩህ ነው፣ ወይም means እኮ ሌላም ነገር ነው፣ ገንዘብና ውጭ ሀገር መሄድ ብቻ ሳይሆን ሌላም እይታህን አስተካክል ብለሽ ልትግባቢያችም ነው። ከዚሁ ጋር የተያያዘው ማናናቅ አለበት አገር ቤት ያለ ሰው። አንቺ ጥሩ ሀገር ተቀምጠሽ ነው ልጄ፣ ስለ ጤና ብታወሪ፣ ስለ ውበት፣ ስለ ስራ ባህል ስታወሪ አንቺ ያሹን ይዘሽ ነው ልጄ እዚህ ደግሞ የሚሉ ንጽጽሮሾች ይኖራሉ። ሌላው እኛም ሰርተን ትንሽ ነገር ይዘን ወደ ሀገር ቤት እንደምንመጣ ወይም መምጣት እንደምንፈልግ ስንናገር አንታመንም።
እንዳታስቡት ነው የሚባለው።
አዎ፣
ወደ ሀገራችሁ ግቡ ብሎ ማበረታታት የለም
የለም። ግን ሁልጊዜ ይሄ ፍላጎት
እኛ የምንመጣበት ቀዳዳትን ነው። አብደሻል ነው የምትባየው እኮ አይደለ? ልመጣ ነው ያለ ሰው
ምን ሆነሽ ነው ራሱ መታሰብ፣ ኧረ እዛው በጤናሽ በጤናሽ።
ስለዚህ የእውነትም የሰለቻቸው ሰዎች ቢኖሩ እንዲህ እየተባልኩኝ ቤተሰቤስ ወይም የማውቃቸው ሰዎች እንዴት ነው የሚቀበሉኝ የሚለው ነገር።
አዎ። ሌላው ዲያስፖራ የሚተችበት መንገድ እናደናል ብለዋል። ታካብዳላችሁ እንባላለን፣ ነገር ታወሳስባላችሁ፣ እያንዳንዱን ሳንቲም ታሰሉታላችሁ። ቅድም ያላቸው ነገሮች ያው ይሰሙታል፣ ያውቁታል እና ይሄ ይደብራል ብለዋል። ሌላኛው የአካላዊ ለውጣችን ላይ ትኩረት ያደርጋሉ አገር ቤት ያሉ ሰዎች እና ልብሳችን፣ ጌጣጌጣችን ላይ፣ ስለ ስሜታችን ፈጽሞ አይጨነቁ። ምን እየተሰማችሁ ነው? ደስተኛ ናችሁ? ተስፋ እያደረጋችሁ ነው? ፍርሃት አለባችሁ?
ዲያስፖራ እኮ የመሰልኩትን እኔ ምን መስሎ ነው የመጣው የሚሉ ሰዎች እኛ አይደለን እንዴ ተመችቶን የምንኖረው? እንደዚህ አይነት ነገር አለ።
ከባድ ነው፣ በጣም ከባድ ነው።
እነሱ ደማቸው ተመጦ ነው የሚመጡ ስንት ስራ ሲሰሩ።
እንዲያገግሙም ነው የሚመጡት እኮ አብላጫዎቹ። አዎ፣ ስላደጉ ሀገራት ስናስብ አየሩ በተሻለ ጥሩ ነው፣ ምግቡ የተሻለ ሕክምና አለ፣ የተሻለ ውበት መጠበቂያ አለ ብለን ነው አይደል የምናስበው። አዎ፣ አብላጫዎቹም እንደዛ የሆኑት ለዛ ነው። ግን እንደዛ አብረቅርቀው ቢመጡ እንኳን ስሜት ያልሹ ደግሞ ደማቸው ተመጦ ከመጡማ ሌላ ጉዳይ
ምን ፋሽን ያውቃሉ? ምንም የሚያውቁት እኮ ፋሽን የለም የሚልም ሰው አለ እዚህ ሆኖ። ለምን እነሱ ፋሽን ሲያሳድዱ ሁሉም ስራ ላይ ናቸው። እዚህ ያለ ነው ግን የሚቀረን ነገር የለም። አዲስ የመጣው ነገር ምንድን ነው የሚለውን ጨምሮ ይህንን ለማየትም ለማወቅም ጊዜ አለን ከነሱ የተሻለ ጊዜ።
ሌላኛው እስቲ ፈታ በሉ የሚል ነው። እንግዲህ ፈታ በሉ ስለ እንትኑ ትርጉሙ ልዩነት ብዙ ላንጨነቅ እንችላለን። ሁላችንም ዝም ብሎ ኩርምት ብለን መኖራችንን የምናሳይ አድርገን ነው የምናስበው። ፈታ እነሱ እኮ ፈታ ብለው ሊሆን ይችላል ከኛ በሌሎች ነገሮች ግን ፈታ የሚሉበት ነገር የሰጡን ምልክት ወይም ሲያረጉ ያየነው ነገር ፈታ ማለት አይደለም ብለን እናስባለን። ቅድም የተባለው walk ማድረጋቸው ፈታ ማድረግ ሊሆን ይችላል፣ ፈታ ማለት ሊሆን ይችላል። እስቲ ከአያቴ ጋር ሄጄ ቆሎ እየቆረጠምኩ ታሪክ ትንገረኝ ማለታቸው ፈታ ማለት
ናፍቋቸው ሊሆን ይችላል። ያንን
እኛ ደግሞ በተቃራኒው ሌላ ነገር እየጋበዝናቸው ነው ፈታ እንዲሉ፣ እሱ ሰልችቷቸው ሊሆን ይችላል የመጡት። እና ይሄ ትርጉም ለውጥ እስቲ ፈታ በሉ ዘና በሉ ምን እንደሆነ አይገባቸውም ነው ከስሜታቸው ጋር ፍላጎታቸው።
አንድ spa ውስጥ ነው እና ከውጭ የመጣች ሴት ናት። እንግዲህ ባወራሯ የተረዳሁት ለማሳጅ እየተደረገች ነው። የሚገርምሽ በቃ እስቲ እግሬ ጋር በደንብ ማሳጅ አድርጊ ትላለች። እዛ እኮ እኛ ውጪ ረጅም ሰዓት ነው የምንቆመው የምንሰራው ስራና ጫናው እዚህ እግሬ ጋር ውስጥ እግሬ በጣም ይሰማኛል እና በጣም አመሰግናለሁ እንደዚህ እያደረግሽልኝ ስለሆነ thank you ነው የምትላት ማሳጅ የምታደርገውን። እና ይሄንን ስራ ስለሰራችሁም እናንተ መመስገን አለባችሁ። በቃ ከባድ ስራ ነው። እኛም እዛ በጣም ረጅም ሰዓት ቆመን ደክመን ነው እና እዚህ ስመጣ ነው ትንሽ እረፍት ማደርገው እያለች ሁለቱ ሲያወሩ ሰምቻለሁ። እና ምን ያክል ከባድ ጊዜ እንደሚያሳልፉ ትንሽ እዚህ መጥተው ነው እንግዲህ አዎ ለማረፍ፣ ሰውነታቸውን ለማፍታታት አደለ እንቅልፍ ለመተኛት ሁሉ
ዘና ለማለት የሚሞክሩት። አንዳንዶች እንደውም guest house ይከራያሉ አይደል? ይሄ የራሳቸው ቤተሰብ ቤት ስላልተመቻቸው ብቻ ሳይሆን በቂ እንቅልፍና እረፍት ማግኘት ያልቻልኩበት ጊዜ ስላሳለፍኩ ቢያንስ መጥቼ ላገግም፣ ከዛ በኋላ አገኛችኋለሁ ወይም ሌሎች ፕሮግራሞች ይቀጥላሉ የሚሉ ማውቃቸው ሰዎች አሉ። እንዲህ ያደረጉ ቅድም ያልሹ ደም መጠጥ ተብሏል ተብሎ የታሰበ እንደሆነ እስቲ ቆይ አካባቢውንም አየሩንም ልየውና እንገናኛለን የሚሉ፣ ልክ እንደዛ ሲሆን እንደ መጥፎ ኩራት ወይም ደግሞ መዘባነን ሊቆጠር ይችላል። ያደገበት ሰፈር ነው፣ ቤት ነው፣ አይመጣም፣ አትመጣም፣ እዚህ አትቆይም ሊባሉ ይችላሉ። ግን ያልሹ ፈታ ማለት ዘና ማለት ለነሱ ትርጉሙ ሌላ ነው። ሌላኛው ከቅድሙ ጋር ሊሄድ ይችላል። ይሄ ከልመናው ስነ ልቦና ጋር የለም እንባላለን። ብዙ ነገር ይሄ ምንድን ነው? ሌላው ዓለም ላይ ገንዘብ ታወጫለሽ፣ አገልግሎቱም አለ፣ ቁሱም ሸቀጡም አለ። እነሱም ደግሞ አይ የለኝም፣ የለም ከየት ላምጣው የሚል ነገር አልለመዱም። ረዥም ጊዜ ሁሉም ነገር በብዛት በጥራት ያለበት ዓለም ላይ ኖረው እዚህ ደግሞ ከቤተሰብ ይጀምራል። እንግዲህ ብዙ ነገር የሚጠይቋቸው ነገሮች ይኖራሉ። የለም የለም፣ ያው ተጨማሪ እንፈልጋለን ወይም አዲስ እንፈልጋለን የሚል ፍላጎት አለን ሰዎች ከውጭ ሲመጡ፣ ወይም የጎደለውን ይሁንና ነግረናቸው ስለጎደለው ነገር ማሟላት ያስቡ በሚልም ሊሆን ይችላል። ችግር የለውም አንተ ብቻ እንኳን ደህና መጣህልኝ፣ አንቺ ብቻ እንኳን ደህና መጣሽልኝ አለ እናደርገዋለን አንልም። ብዙ ነገሩ ይሄማ የለም እኮ የለም እኮ ነው። ይሄ ደብሯቸዋል።
እሺ፣ በሁለቱም ወገን ያለውን ቅሬታ ተመልክተናል። ስሙት እንግዲህ ዲያስፖራዎችም እኛም ደግሞ እንደ ራሳችንን መታዘብ አለብን። አይ እኔ እንኳን ልጋብዛችሁ ነው የምለው ቀድሜ ሼማ ሲዤ ከዛ እነሱ ይጋብዙሻል።
ይሻላል።
እሺ።
ታዛ ታዛ።